እንደምን አደራችሁ የኢትዮጵያ ትያ DIY ተመልካቾቼ፣ እኔ ትያ ወንድሙ ነኝ። ዛሬ የማንቂያ ፕሮግራሜ ላይ ይዤላችሁ የመጣሁት አንድ ታሪክ ነው። ይህንን ታሪክ ያካፈለኝ የዚሁ የዩቲዩብ ወዳጄ ተመልካቼ፣ እንደዚሁም YouTuber የሆነ ጓደኛዬ ነው። በኋላ ላይ ስሙን ጠቅሼ የማመሰግነው ይሆናል። በቅድሚያ ወደ ታሪክ ወስዳችኋለሁ። አንድ ሰው ሶስት ጓደኞች ነበሩት። በጣም ነው የሚወዳቸው። ብዙ ነገር ያደርግላቸዋል፣ ያደርጉለታልም። ታዲያ አንድ ቀን አባቱ ልጄ ጓደኞች አሉህ ብለው ጠየቁት። ልጅም አዎ ሶስት ጓደኞች አሉኝ፣ በጣም የምወዳቸው የሚወዱኝ አላቸው። እሳቸውም ከእነዚህ ውስጥ የልብ ጓደኛህ ማን ነው አሉት። ሁሉም አለ ልጅ። እርግጠኛ ነህ ልጄ ሲሉት፣ አዎ በደንብ እርግጠኛ ነኝ አለ። እንደዚያ ተሆነ የሆነ ነገር እንፍጠርና እውነተኛ መሆናቸውን እናረጋግጥ ይሉትና ጓደኞቹን እንዲፈትን ያደርጉታል። ልጁም አባቱ ባሉት መሰረት ጓደኛው ጋር ይደውልና ያለ ጥፋቴ ሰው ገለሃል ተብዬ ፍርድ ቤት ነኝ፣ ድረስልኝ ይለዋል። አንደኛው ጓደኛውም አዝናለሁ፣ አልችልም ይለዋል። አሁንም ለሁለተኛው ይደውልና ተመሳሳይ ታሪክ ይነግረዋል። ሁለተኛ ጓደኛውም ችግር የለም እመጣለሁ፣ እርዳታም ካስፈለገ የምችለውን ሁሉ አደርጋለሁ፣ ፍርድ ቤት ግን አብሬህ አልገባም፣ አዝናለሁ ይለዋል። አሁንም ለሶስተኛው ይደውላል። ሶስተኛው ጓደኛው እንዴ ችግር የለም ደሞ ላንተ አይደለም ፍርድ ቤት ሌላም ቦታ እመጣለሁ አለው። በዚህ ጊዜ ይህ ልጅ በአባቱ ምክር እውነተኛ ጓደኛው ማን እንደሆነ አረጋገጠ። እንግዲህ ፍርድ ቤት የተባለው የሰው ልጅ እችን ዓለም ተሰናብቶ የሚኖርባት የዘላለም ቤቱ ሲሆን የመጀመሪያው አልችልም ያለው ገንዘብ ነው። መቼም የሰው ልጅ በዚች ምድር ሲኖር ምን ያህል ሀብት ቢኖረው ከሞት አያስጥለውም። በሞት ጊዜም ተከትሎን አይመጣም። ሁለተኛው ፍርድ ቤት እመጣለሁ እረዳሃለሁ እንጂ አልገባም ያለው ዘመድ ወይም ጓደኛ ነው። በአጠቃላይ ሰው ምን ያህል ቢወድህ ያለቅሳል፣ ያዝናል፣ ወደ ቀብር ቦታ አብሮ ይመጣል እንጂ መቼም አንተ ሞተሃልና ልሞት አይልም። ሶስተኛው እስከ መጨረሻው አንተ ጋር ነኝ ያለው በዚች ዓለም ስትኖር የሰራሃቸው ጥሩና መልካም ስራዎች ናቸው። በዚህ ምድር ላይ የምንሰራቸው ጥሩ ስራዎች የዘላለም ስንቃችን ናቸው። እስከ መጨረሻው ከኛ ጋር ይከተሉናል። ሁሌም ጥሩ ነገር እናድርግ፣ ምክንያቱም ከክፋት ደግነት ሳይሻል አይቀርም የሚለውን ዘፈን ታስታውሱታላችሁ። እውነት ነው። ከክፋት ደግነት ትልቅ ዋጋ አለው። ደግነት አንድ ቀን መልሶ ይከፍልሃል። መልካምነት ለራስ ነው። መልካም ጓደኛ ይስጣችሁ። ይህንን ታሪክ ያካፈለኝ የወዝወዝ ከአምቤ ቻናል ባለቤት አምባቸው ነው። ከልብ እንድታመሰግኑልኝ በዚህ አጋጣሚ አደራ ላለው። መልካም ቀን።